የተወደዳችሁ ኦርቶዶክሳውያን ዛሬ አንድ ቪዲዮ ላሳያችሁ። 4 ወይም 5 ደቂቃ ታግሳችሁ ቪዲዮውን ተከታተሉ።
እና እኔ by the way 16 ጊዜ ኢየሱስን በአካል አይቻለሁ። አሁን አንተ እንደሚያየው face to face 16 ጊዜ አይቻለሁ። በህይወት እያለሁ ኢየሱስ ዳግም እስከሚመጣ 66 ጊዜ ኢየሱስን ራሴን እገልጣለሁ ብሎ ነግሮኛል። ስለዚህ አሁን 16 ነው የቀረው፣ 50 ምናምኑ አለ። ገባ። ስለዚህ ምንድነው ያ የተከሰተው? በጣም እየጸለይኩ ነበርና በድምፅ ተናገረ። ዛሬ ቤት እመጣለሁ ተዘጋጅ አለ እና እየጸለይኩ እሺ ብዬ እየተዘጋጀው እያለው ጣራው እንደዚህ ቀደደና normal እያየው እየጸለይኩ እያለ መጣ።
ቪዲዮ ቀርጸዋል።
የኛው የመላኩ ነው፣ የቪዲዮ ቀረጹት የመላኩ ነው። ያኛው ቀጥታ ጣራውን እንደዚህ ቀደደና መጣ።
እናየዋለን።
Normal እንደዚህ መጣና ሳጥን ነበረች አጠገብ ላይ መጣና መጀመሪያ ቆሞ ነበረ። ከቆመ በኋላ ምን እየሰራ ነው አለ። እየጸለይኩ ነኝ አልኩት። ጸሎት እንደጨረስኩ እራት ለመብላት ነበር እና ብርን ስላልነበረ ዳቦ ነበረች ቤት ውስጥ። ስለዚህ ምንድነው እስኪ ከእራት ለእኔም ስጠኝ አለ። ከዛ በኋላ እኔ ዳቦን
መልካም። ይሄ ወንድማችን ምንድን ነው እያለ ያለው? ፓስተር ተብዬ ነገር ነው መሰለኝ እና እግዚአብሔር ቀጥታ ከቤት መጥቶ ዳቦ ከኔ ጋር በላ እያለ ነው ያለው። ምናልባት በዚህ ፈገግ ብላችሁ ሊሆን ይችላል። ነገር ግን ዋናው ወደ መጣሁበት ቪዲዮ ላሳያችሁ። እኔ ስለገረመኝ ነው።
የሴጣንን ምስል አየሁት። በጣም ፊቱ ጸያፍ ነው፣ በጣም ማለት ነው። አይኖቹ ትላልቅ ናቸው። አንጠልጥሎ ታሳየኝ ሴጣንን። ከዛ በኋላ ኮከቧን ጠቀሰና መስቀል ሰራና አሳየኝ። ተንጠልጥሎ ሲወራጭ እያሳየኝ ነው ሴጣኑ ማለት ነው። ማን እንደያዘው ግን አላውቅም። ግን ልቦና ይነግረኛል፣ ቅዱስ መልአክ ነው ይለኛል። እንዲህ መጥቼ እግዚአብሔር አፍ ውስጥ ገባሁ። እግዚአብሔር አፍ ውስጥ ከተተኝ ማለት ነው። እግዚአብሔር እንደሆነ ታወቀኝ። መላእክቶቹ እንደዚህ
ኢትዮጵያ ማለት ይቺ ናት፣ ይችን ነው ማርልኝ የምትይኝ ይለኛል። ድምፁን ነው የምሰማው፣ መልኩን አላየውም፣ ማን እንደሆነም አላወቅኩትም። ብቻ ግን ኢትዮጵያ ማለት ይቺ ናት፣ በቃ እንዲህ ሊገለኝ ይመስላል። እንዲህ እያፈጠነ እያንቀጠቀጠ ነው የሚወስደኝ። ጠብ ሊል የሆነ ሾል ሾል ያለ ግን እሳት ነው እንዳለ ሙሉ እሳት ነው። ነበልባሉ ራሱ ይሰማኝ ነበር። ወላፈኑ በቃ ወይኔ እላለሁ። በጣም ነው የምጮኸው፣ በጣም ነው የምጮኸው። ልክ ሲሰውረኝ እያክለፈለፈ ወይኔ ጌታ ሆይ ኢትዮጵያ ማለት ይለኛል። ድምፅ ነው የምሰማው። ኢትዮጵያ ይቻት ይቻ
ግን ምንድን ያሳየኝ መሰላችሁ? በጣም ትልልቅ ህንፃዎች ማለት እንደዚህ ሰማይ ጠቀስ የምንላቸው ህንፃዎች ነው። በጣም ብዙ፣ እንዲህ አንድ ሁለት የምትላቸው አይደሉም። በጣም ብዙ ግን ውስጣቸው እሳት የሚነድ ማለት ውስጣቸው እሳት ብቻ ነው። እኔ እላይ ነኝ፣ ፈረስ ላይ ነኝ። ጎርጊስን ያው አይታይም። ጎርጊስን የያዝኩ ይመስለኛል እና ፈረስ ላይ ነው ያለሁት። ነጭ ፈረስ፣ በጣም ትልቅ ፈረስ እና እንዲህ
በሚያምር ቀሚስ እንዲህ ምኗን ልግለጽልህ? አሁን እንዴት በምን ትመስላታለህ? ቁንጅናዋን ተገልጻልኝ። አይዞሽ እኔ እኮ ልወስድሽ እፈልጋለሁ፣ ግን ፋይልሽ እዚህ ነው የምትማሪ ስላለኝ ፋይልሽን ላይ አድርጌዋለሁኝ።
መልካም። ከሁለቱ ቪዲዮዎች ምን ተማራችሁ? ይሄኛው የፕሮቴስታንት ነው፣ እነዚህኞቹ ደግሞ የኛ የኦርቶዶክሳውያን ናቸው። ያኛው ፓስተር ምንድን ነው ያለው? ቀጥታ እየጸለይኩ እያለው እግዚአብሔር ጣራውን ቀዶ መጣ። ከዚያ በኋላ ዳቦ ነገር ነበረችኝ ስጠኝ አለኝ፣ አብረን በላን። መልካም፣ እሱ የፕሮቴስታንቶች ነው። የእኛስ አንዷ ምንድን ነው ያለችው? እግዚአብሔር አፍ ውስጥ ገባው። እግዚአብሔር አፍ ውስጥ ገባው አለች። መልካም እኮ ነው። ጸበል መጠመቃቸው፣ መዳናቸው፣ ታምራት መደረጉ መልካም እኮ ነው። ነገር ግን እግዚአብሔር አፍ ውስጥ ገባው አለች። ሁለተኛዋ ደግሞ ምንድን ነው ያለችው? ኢትዮጵያ ማለት ይቺ ነች፣ ይችን ነው ማርልኝ የምትይኝ፣ ኢትዮጵያን የምታስምር ሴት ነች ማለት ነው። ሌላኛዋ ደግሞ ምንድን ነው ያለችው? በነጭ ፈረስ ተጭና ከፈረሱ ላይ ሆና ወደ ታች ረዣዥም ህንፃ አየች፣ ውስጡ እሳት የሚነድ። ሌላዋ ደግሞ ማርያም ቆንጆ እንደሆነች አይታለች።
በምን ትመስላታለህ ቁንጅናዋን?
እውነት የአባቶቻችን የክርስትና ጉዞ እንደዚህ ነበረ? ያዩትን ሁሉ ስሙልኝ እዩልኝ ይሉ ነበረ? ህልም ሲያዩስ እንዲሁ መጥተው ለህዝቡ ይናገሩ ነበር? እውነት የአባቶቻችን ክርስትና ይሄ ነበር ወይ? ጥያቄ ነው እና ያሳዝናል። በመጀመሪያው ቪዲዮ ፈገግ ብላችሁ ነበር። አሁን ደግሞ ልታዝኑ ትችላላችሁ። ሌሎች ደግሞ ፈገግ ሊሉብን ይችላሉ። በጣም ያሳዝናል በእውነት። ኦርቶዶክሳዊነት እንደዚህ አይደለም። ኦርቶዶክሳዊነት ማለት በጾም በጸሎት ተወስኖ ከእግዚአብሔር ጋር አንድ መሆን ነው። ጸበል ገብቶ ህንፃ መታየት ወይም ደግሞ በጊዮርጊስ ፈረስ መጫን አይደለም። ዋናው ነገሩ የተጠራንበት መንግስቱን ለመውረስ ነው። መንግስቱን የሚያወርሰንን ስራ መስራት እንጂ ብቻ እኔ እንጃ በምን ቃል እንደምገልጸው አላቅም። እህቶቻችን ብትረጋጉ ደስ ይለኛል። እኔ እንጃ ብቻ share አድርጉት፣ ይህን ቪዲዮ viral እንዲወጣ እፈልጋለሁ። Share አድርጉት።
ሙሴን ይርያ ሀገር ቅድስት፣ ሙሴን ይርያ ሀገር ቅድስት፣